ይህ ትምህርት ስለ ፍጻሜው ዘመንና አውሬው ማን ነው በሚለው ርዕስ ስር ያሉ ማንኛውም ሀሳቦች የተጠቃለሉበት ክፍል አንድ ስብከት ነው። እንገባለን ማለት ነው።
ራእይ ዮሐንስ ምዕራፍ 13። አንድም አውሬ ከባሕር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሱም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ሥልጣን ተሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬውም ሥልጣንን ተሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገር ስድብንም የሚናገርበት አፍ ተሰጠው። በ42 ወርም እንዲሠራ ሥልጣን ተሰጠው። እግዚአብሔርን ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ሥልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍም የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት። እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ሥልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጠው ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬውም ምስል ሊናገር እንኳ ለአውሬውም ምስል የማይሰግዱለትን ሁሉ ሊያሰግድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጎችና ድሆች፣ ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክትን እንዲቀበሉ የአውሬውንም ስም ወይንም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይንም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው ሁሉ የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው።
በውስጡ ያለው ሙሉ ምዕራፍ ይህ ነው። ሙላቸው ህብረት የሚናደድና የሚጠላ፣ ስለዚህ አውሬ የሚለው ትርጉም ተሰጥቶታል ማለት ነው። አውሬ ጥፍራም ነው፣ ይቧጠጣል። አውሬ ጥርሳም ነው፣ ይነጫል ወይንም ደግሞ ይነክሳል፣ ያደማል። አውሬ ክንዳም ነው፣ ያደቃል። አውሬ በሁለት እግራቸው ከሚሮጡት የበለጠ ሮጦ ለማጥቃት ይሞክራል። አውሬ ብዙ ብለን የምንጠቅሰው አገላለጽ ያለው ልንተረጉመው የምንችለው ያለ እግዚአብሔር የፈጠረው ከሰው የራቀ ፍጥረት ነው። እንዲሁም አንድ አውሬ ከባህር ሲወጣ አየሁ አለ። እንዲህ ብሎ ሲናገር ባህር የተባለችው ይህች ምድር ናት፣ እንደ ባህር ትመሰላለች። ለምንድን ነው? በብሔርም በቋንቋም በአመለካከትም በአለባበስም በባህል
በአኗኗር፣ በተለያየ ነገር ዥንጉርጉሮች ነን። እኛ ሁላችንም እንዲህ አይነት ጸባይ ይታይብናል፣ እንለያያለን። ስለዚህ ባህር ውስጥ የሚኖሩት ነፍሳቶችም እንስሳቶችም በሙሉ ሁሉም በባህር ላይ የሚንሳፈፉ የሚሰምጡና የሚበሉም አሉ፣ የማይበሉም አሉ። እንደ አሳ፣ እንደ ሻርክ አይነት፣ እንደ ባህር ኤሊ አይነት በባህር ውስጥም ገብተው ደግሞ ከባህር ውጭም የሚወጡ ደግሞ አሉ። እንቁላላቸውን ከባህር ውጭ ጥለው የሚኖሩት ግን በባህር ውስጥ ነው። እንዲህ አይነት አፈጣጠር ባህሪ ያላቸው እንስሳቶችና ነፍሳቶች አሉ። በዛ ውስጥ በምድር ላይ የምናያቸው ነፍሳት ከነፍሳት ከትናንሾቹ ጀምሮ እስከ ትልቁ ትልቅ የምንላት ቀጭኔና ዝሆን ነው እንግዲህ እስከ እነሱ ድረስ ያሉት እንስሳቶች በሙሉ ቢቆጠሩ ባህር ውስጥ ያሉትም አይበልጧቸውም። ስለዚህ ባህር ውስጥ ያሉት በቁጥር በጣም ብዙ ናቸው፣ በአይነትም ብዙ ናቸው፣ በጸባያትም ብዙ ናቸው። ስለዚህ አንድ አውሬ ከባህር ሲወጣ አየው ሲል በዚች ምድራችን ውስጥ በሰዎች ውስጥ ተሰብስበው፣ በሰዎች ውስጥ ተበታትነው፣ በሰዎች ውስጥ ተደብቆ ተሰግስጎ ይኖር የነበሩ እርኩስ መንፈስ ይፋ ሆኖ የሚወጣበት፣ ሰውን የሚያስክድበት፣ እንደ ንብ መንጋ ወይንም እንደ ወፍ ግሪሳ ሕዝቡን ውርር አድርጎ በአንድ ጊዜ ሃይማኖትን የሚያስጥልበት ጊዜ እንደሚመጣ ሲናገር ነው። ይህንን አውሬ ከባህር ሲወጣ አየሁ ብሎ የተናገረው ይህ ሐዋርያ ማለት ነው። ወደ ዝርዝሩ ስንገባ ብዙ አይነት ፍቺዎችን እናገኛለን። ብዙ አይነት ፍቺዎችን የምናገኘው አይነቱ የተለያየ ሆኖ ሳይሆን የዛን የአውሬውን ወይንም በአውሬው ላይ ያለውን የርኩሱን መንፈስ የዲያብሎስን አሰራር ዘዴዎቹን፣ አካሄዶቹን፣ አነጋገሮቹን፣ አኗኗሩን ከኛ ጋር እንዴት ብሎ አድፍጦ እንደነበረ፣ አሁን ደግሞ ከዚህ በኋላ ደግሞ እንዴት ብሎ አድፍጦ እንደሚኖር፣ ለወደፊቱም እንዴት አድርጎ ወደፊት በዘር እንደሚሻገር በተለያየ አይነት መንገድ እንዴት እንደጻፈልን የሚያሳይ የባለ ራእዩ መጽሐፍ ነው። ወንጌላዊ ዮሐንስ ማለት ነው። በመጽሐፍ ቅዱስ ውስጥ ያሉት ትንቢቶች ሁላችንም እንድንማርባቸውና እንድንጠነቀቅባቸው ተዘጋጁ እንጂ እግዚአብሔር ቀድሞ ያዘጋጃቸው የጥፋት ሰዎች ኖሮ አይደለም። ዲያብሎስ ቀድሞ በኋላ የሚሰራውን ነገር ቀድሞ እግዚአብሔር ያውቅበታልና ያቀዳቸው እቅዶች ከ2ና ከ3,000 ዓመታት በፊት ያቀዳቸውን እቅዶች እግዚአብሔር እቅዶቹን ያውቃቸዋል፣ የዲያብሎስን እቅዶች ማለት ነው። ስለዚህ ነው ትንቢቶች የሚፈጸሙት። ትንቢቶቹ እንደሚፈጸሙ ሲናገር ምን ይላል? እውነት እውነት እላችኋለሁ ከተናገርኩት አንዲትም ቃል ጠብ አትልም። የተናገርኩት ይህ ቃሌ ከሚያልፍ ከሚጠፋ ሰማይና ምድር ቢያልፍ ይቀለኛል እያለ እውነተኛ ቃልነቱን ይናገርና ያሳይ ነበር። እንዲያውም አባቶቻችን ምን ይላሉ? የተናገርኩት ከሚጠፋ የወለድኩት ይጥፋ እያሉ ይናገራሉ። ኢየሱስ ክርስቶስም በትክክለኛው ትንቢቱ እንደሚፈጸም እርግጠኛ እንድንሆን በቃላቶቹ እያስረገጠ ይነግረን ነበር። እነዛ ትንቢቶች የሚፈጸሙት በሁለት መንገድ ነው። አንደኛ በዲያብሎስ አሰራር፣ በዲያብሎስ ስራ ውስጥ በዚህ ዘመን ላይ ዲያብሎስ ሊሰራ ያቀደውን ነገር ከ2ና ከ3,000 ዓመት በፊት እቅዱን ተሰብስቦ ከርኩሳን መናፍስት ጋር ከሰራዊቶቹ ጋር ለዚህኛው ዘመን የሚያስፈልገውን ማንኛውም የክህደት አሰራሩን ቀድሞ ሁሉን ነገር ከ2ና ከ3,000 ዓመት በፊት ክህደቱን እየነዛ እየነዛ በሰዎች ጭንቅላት ውስጥ ተደብቆ ስራውን እየሰራ ይመጣል። አንዱ የትንቢት መፈጸሚያ መንገዱ የዲያብሎስ አሰራር አለመቋረጥ ነው። ሁለተኛ ነገር ደግሞ ትንቢቶች የሚፈጸሙት የእግዚአብሔር ረዳትነትና የእግዚአብሔር ፍቅር በእኛ መካከል እንዴት ጸንቶ እንደሚኖርና እግዚአብሔርን ስንከተል፣ እግዚአብሔርን ስናምን፣ የኢየሱስ ክርስቶስን ስጋና ደም ስንቀበል፣ በእሱ አምነን እስከ መጨረሻው በእምነት ስንጸና ያ ትንቢት በእኛ ላይ እንዴት እንደማይፈጸም በትንቢቶቹ ሲፈጸም እናያለን። ትንቢቶቹ በሚፈጸሙባቸው ሰዎች መካከል እኛ ትንቢቱ ሳይፈጸምብን እየኖርን እንደሆነ በዛም እናያለንና ትንቢቶች ሲፈጸሙ ሁለት ባህሪያቶችን፣ ሁለት ጸባያቶችን እናያለን ማለት ይሄ ነው። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 2 ላይ እንዲህ የሚል ቃል እናገኛለን። ቅዱስ ጳውሎስ ይህን ቃላት የተናገረው አሁን ስለሚነሳ አውሬ ቀድሞ የጻፈውን ነገር እንዲህ አድርጎ ገልጾልናል። እንዲህ እናነባለን። የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ እንዳያስቷችሁ ክህደቱ አስቀድሞ ሳይመጣና የአመፃ ሰው እሱም የጥፋት ልጅ ሳይገለጥ አይደርስምና። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪመጣ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እሱ ነው ይላል። ደስ ሲል እና እንዳንደነግጥ ቅዱስ ጳውሎስ በተለያየ መንገድ እንዲህ አድርጎ ነግሮናል። የጌታ ቀን ደርሷል ብላችሁ እንዳትናወጡ እንለምናቸዋለን። ማንም በማናቸው መንገድ እንዳያስታችሁ ክህደቱ አስቀድሞ ሳይመጣና የአመፃ ሰው እሱም የጥፋት ልጅ ሳይገለጥ አይደርስምና። ይህ ግልጽ ቋንቋ ነው። ይህንን ቅዱስ ጳውሎስ እንዲናገር ያስገደደው አንድ ነገር ነበር። ልክ እንደ ኢየሱስ ክርስቶስ ቅዱስ ጳውሎስም የቅዱሳን አካሄድን የቅዱስ ጳውሎስ መጽሐፍ መልእክቶቻቸው ትንቢትን የሚናገሩት ከምን አንጻር ነው? ኢየሱስ ክርስቶስ መንፈስ ቅዱስን ለሐዋርያት እንደሰጣቸው እንዲሁም መንፈስ ቅዱስ ደግሞ እውነተኛና ሐቀኛ እንደሆነ በሁሉም ሐዋርያት ላይ ያለው መንፈስ ቅዱስ አንድ እንደሆነ ሲናገር ኢየሱስ የተናገረውን ትንቢት ቅዱስ ጳውሎስም ደገመው ማለት ነው፣ በሌላ አይነት አገላለጥ። ይህ ማለት ምን ማለት ነው? እርኩሳን መናፍስት ሊሰሩት ያቀዱትን የወደፊቱን ለሕዝቡ ሊያስተምሩት ያቀዱትን ነገር ቀድመን እንድናውቅ፣ እንዳንፈራ፣ እንድንጠነቀቅ በራእይ አይቶ በትንቢት አይቶት እዚህ ዘመን ላይ ያለን ሰዎች በማንኛውም አይነት መንገድ የክህደት ትምህርቱን እንዳንሰማ አስጠንቅቆ የነገረን። በማናቸውም መንገድ እንዳያስታችሁ በእውቀትም በሙያም በንግድም ባለባበስም ወይም ልብስ በመርዳት ምግብ በመስጠት እየደለሏችሁ እንዳያስቷችሁ ተጠንቀቁ። ክህደቱ አስቀድሞ ሳይመጣ እና የአመፃ ልጅ እርሱ የጥፋት ልጅ ሳይገለጥ አይደርስምና። ይሄ ምን ማለት ነው? እርኩስ መንፈስ የምንለው ያ 666 የሚባለው አውሬ ከመምጣቱ በፊት የእሱ መንገድ ጠራጊዎች ውሸተኞች እኔ እግዚአብሔር ነኝ ብሎ ሳይሆን እኛ የእሱ ነን እያሉ ተከትለው ይመጣሉ። እንዲሁም ደግሞ ራሳቸውን ኢየሱስ ክርስቶስ አድርገው አስመስለው የሚመጡ ሰዎች እንዳሉ ይናገራል። በእርግጥም ሁለት አይነት መንገድ አለ። እኔ ክርስቶስ ነኝ የሚመጡ ሰዎች እንዳሉ ሲናገር በሁለት አይነት መንገድ ነው። አንደኛ ራሱ እኔ ኢየሱስ ነኝ ብሎ ያ ትንቢት የተነገረለት ዘመን የተቆጠረለት
የመጀመሪያው ኢየሱስ ውሸቱን ነው፣ እኔ ነኝ ትክክለኛው ኢየሱስ ብሎ ከአይሁድ ወገን እንደሚወጣ ሲል ነው። ሁለተኛው አይነት ኢየሱስ ደግሞ እኔ ኢየሱስ ነኝ ብሎ ይመጣሉ ሲል በክርስቶስ ክርስቲያን ተብለናልና እኛ ሰዎች እኛ ክርስቲያኖች ነን፣ የኢየሱስ ክርስቶስ ተከታዮች ነን ብሎ ስለሚመጡ እኔ ኢየሱስ ነኝ ብሎ ይመጣሉ። እኔ መድኃኒት ነኝ ብለው ይመጣሉ። እኔ የተቀባሁ ነኝ ብለው ይመጣሉ ሲል ነው። ክርስቶስ ማለት መድኃኒት ነው። ኢየሱስ ክርስቶስ የተቀባ መድኃኒት፣ የተቀባ ንጉሥ ማለት ነው። እና እኔ መድኃኒትም ነኝ፣ አዳኝም ነኝ፣ የኢየሱስ ተከታይ ነኝ፣ እንደገናም ደግሞ ሐዋርያም ነኝ፣ ሕዝቡን እፈውሳለሁ፣ በኢየሱስ ክርስቶስ ስም እፈውሳለሁ ብሎ ይመጣሉ። እንዲሁም ደግሞ በኢየሱስ ክርስቶስ ስም የዳንኩኝ ነኝ፣ ከዚህም በኋላ ማንም አልሞተልኝም፣ አይሞትልኝም፣ ኃጢአትም በእኔ ላይ አይነግስም፣ እንደፈለግኩኝ እበላለሁ፣ ጠጣለሁ፣ ጨፍራለሁ፣ ጾም አያስፈልገኝም፣ ማንም አይነት መልአክ አያስፈልገኝም፣ ምንም አይነት እናት አያስፈልገኝም ብለው የሚክዱ ሰዎች እንደሚመጡ ሲናገር ነው። እኔ ክርስቶስ ነኝ ብለው ይመጣሉ ያለው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስከሚቀመጥ ድረስ ከሚከተሉት ሁሉ በላይ ራሱ ከፍ ከፍ የሚያደርገው ተቃዋሚ እሱ ነው። እሱ እስኪመጣ ድረስ አትሸበሩ። እሱ ሲመጣ ያን ጊዜ እውነቱ ይታያል፣ ሁሉ ትንቢት ይፈጸማል። በእስራኤል ውስጥ ያሉት አይሁዲዎች ወይንም በዓለም ወይም በአውሮፓ ውስጥ ተስፋፍተው በአፍሪካ ውስጥም እንዲሁም በእኛ በኢትዮጵያ በጎንደር በኩል የተስፋፉት አይሁዲዎች ፈላሻዎች እስካሁን ድረስ ኢየሱስ ክርስቶስ ገና አልተወለደም፣ ያ መሲህ ገና አልተወለደም ብሎ የሚያምኑ ናቸው። አይሁዲዎች ማለት ነው። ገና ይወለዳል ብለው የሚያምኑ በመሆናቸውም ይህ 666 የተባለው አውሬ ይነሳል ተብሎ የሚገመተውም ሆነ የሚተነበየው ከነሱ ወገን ነው፣ ደግሞም ነው። ምክንያቱም እኔ ክርስቶስ ነኝ ብሎ ሲመጣ ይሄኛው የኛ ክርስቶስ ሐቀኛው ክርስቶስ ሐሰተኛ ነው፣ ሐሳዊ መሲህ ነው ብለው ነው የሚያስክዱን። ትክክለኛ ያልሆነው ኢየሱስ ነው ብለው ነው የሚነግሩን። የበፊቱን ኢየሱስ አጣጥሎ ሕዝቡ እንዲያምን የሚያደርገው ሐሰተኛው ክርስቶስ ነው። መጽሐፍ ቅዱስ ተቀባይነት እንዳይኖረው ያደርጋል። በመጽሐፍ ቅዱስ ውስጥ ያሉትን ቃላቶች በሙሉ የውሸት እንደሆኑ ለማሳመን ይሞክራል። እሱ በሚነሳበት ዘመን አይሁዲዎች በሙሉ ያምኑታል ይላል። በእርግጥም አይሁዲዎች በተለያየ ዘመን በአንዳንድ ከሃዲዎችና በአንዳንድ የራሳቸው መምህራን የአይሁድ መምህራን እንደተታለሉ እኔ ኢየሱስ ነኝ፣ ዘመን የተቆጠረልኝ፣ ትንቢት የተጻፈልኝ ያ አምላክ የእግዚአብሔር ልጅ እኔ ነኝ ብሎ ይነሳል ብዙ ቦታ ተጽፏል። መምህር ዲያቆን ብርሃኑ ጎበና በፍጻሜ ዘመን በሚለው መጽሐፉ ላይ በ1999 ዓመተ ምህረት ላይ በጻፈው መጽሐፉ ላይ እዛ ላይ አንዳንድ ጥናት ያደረጋቸው ነገሮች አሉ። ወደ እስራኤል አገር ሄዶ ያያቸውን ወይም ደግሞ ተነስቷል ተብሎ የሚገመቱ እኔ ኢየሱስ ነኝ፣ እኔ ክርስቶስ ነኝ ወይም ደግሞ ያ ትንቢት የተጻፈለት ሰው እኔ ነኝ ብሎ የተነሱ ሰዎች እንዳሉ ጥናት አድርጎ የመጣውን እንደ አንድ መደገፊያ አድርጌ ልነግራችሁ እወዳለሁ። በዚህ አጋጣሚ ብርሃኑ ጎበና በጣም ጥሩ የሆነ ሃይማኖታችንን የሚጠብቅ ደስ የሚል መጽሐፍቶችን በዘመናችን በየወቅቱ እያወጣ ሕዝቡን ከተለያየ ክህደት እያዳነ ነውና ከዚህ መጽሐፍ ላይ ሳወጣ ደስ በሚል ኩራትና ደስ በሚል ሃይማኖታዊ ወንድምነት ነው። በትክክለኛ የተፈጸመ ታሪክ እንደሆነ አምኜበት ነው የማወጣው። እንዲህ ይላል ቃሉ። ሻባታይ ሴቬ የሚባል ከሃዲ እንደነበረ በ1626 ዓመተ ምህረት መጥቶ ሕዝቡን ያስት እንደነበረ የጻፈበት ቦታ አለ።
በስምርኔስ የተወለደው ይህ ከሃዲ ወይም ደግሞ ይህ የአይሁድ መምህር እኔ ኢየሱስ ነኝ ብሎ ሕዝቡን በጣም ብዙ በጣም ብዙ ነገሮችን ንግግሮች በማድረግ ታማኝነት እንዲያገኝ በየተለያዩ ሀገሮች እየዞረ ብዙ ሰዎችን ተከታይ አድርጎ ሙሉ አይሁዶች በተለያየ ዓለማት ያሉ አይሁዶች የእሱን ስም ከዓለም እስከ ዓለም በዝና እስኪናኝ ድረስ በ16ኛው መቶ ክፍለ ዘመን እኔ ኢየሱስ ነኝ ብሎ ተነስቶ እንደነበረ ብዙ ክርስቲያኖች ኦርቶዶክሳውያን ራሳቸው ኢየሱስ ራሱ ደግሞ የሚመጣ መስሎ እስከሚሰማቸው ድረስ የዚህ ሰው ስም ገኖ እንደነበረ ግራ ተጋብተውም እንደነበረ መጽሐፉ ይናገራል። እንዲሁም ደግሞ በሌላ ቦታ ደግሞ አሁን ባለንበት ጊዜ ዘ ታይምስ ጋዜጣ ላይ ስሙ በጣም ገኖ የነበረ አንድ ሌላ ሐሳዊ መሲህ መጥቶ ነበረ። ሸነርሰን ይባላል። ይህ ሸነርሰን የሚባለው የአይሁድ መምህር ብዙ አይሁዶችን አስክዶ እንደነበረና ብዙ አይሁዶችም ተከትለውት እንደነበረ ተጽፎልናል። በግልጽ የተጻፈው ታሪኩ በዚህም ጥበብ አለ፣ አእምሮ ያለው የአውሬውን ቁጥር ያውቀዋል፣ ቁጥሩም የሰው ቁጥር ነው፣ ቁጥሩም 666 ነው ይላል። ስለዚህ ሰው ነው። የአውሬን ባህሪ ተለብሶ የሚመጣ ሰው ነው። የዲያብሎስን ባህሪ ተላብሶ የሚመጣ ሰው ነው። እንደ ሰው ልጅ የሰውን ያክል አጥንት ያለው ሰው፣ እንደ ሰው የሚናገር ሰው ማለት ነው እንጂ አውሬ በትክክል ራሱን አውሬ አይደለም። በትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ እንዲህ ይላል፣ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናሉ። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። ነቢዩ ሚክያስ በትንቢቱ መነጽር ያየውን የፀሐይ ጽድቅ እንዲህ አድርጎ ገልጾልናል። ይህም ፀሐይ ወጥቷል፣ ጌታችን ኢየሱስ ክርስቶስ ነው። ይህ ትንቢት በትክክል ተፈጽሟል። አይሁዶች ግን ይህንን ሳያዩት አለፈባቸው። እውነተኛውን ፀሐይ ኢየሱስ ክርስቶስን ሳያገኙት አልፎባቸዋል። ሰቅለውታል፣ ገርፈውታል፣ ገድለውታል። እሱ ግን ሞትን ድል አድርጎ ከመቃብር ተነስቷል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ በተለያየ ቦታ ለወደፊቱ የሚፈጸሙትን ነገሮች ለሐዋርያት ሲነግራቸው በብዙ መልኩ እያብራራ ነበር የሚነግራቸው። ከነዛ ውስጥ አንዱና ዋነኛው ግን በትክክል በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ እስከ መጨረሻው ድረስ ያለውንና በማቴዎስ ወንጌል ምዕራፍ 25 ያለውን ሙሉን ስታነቡት አሁን ያለንበት ዘመን የሁሉም ነገር ትንቢት መፈጸሚያ ጊዜ እንደደረሰ ያሳየናል። የአውሬው መንገድ ጠራጊዎችም እንደሚነሱ ይናገራል። በማቴዎስ ወንጌል ምዕራፍ 24 ላይ ያለውን እስቲ እንመልከት። ጌታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እሱ ቀርበው የቤተ መቅደሱን ሕንጻ አሰራር አሳዩት። ጌታችንም ኢየሱስ ክርስቶስ መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ እንደዚህ አይቀርም አላቸው። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱም ለብቻቸው ወደ እሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህ ዜና፣ የዓለሙ ፍጻሜ ምልክቱ ምንድን ነው? አሉት። ጌታችንም መልሶ እንዲህ አላቸው፣ የሚያስቷችሁ እንዳይኖሩ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትንም በጦርነት ላይ ወሬ ትሰማላችሁ። ይህ ሊሆን ዘንድ ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ሳይነሱ በየአህጉሩ ረሃብ፣ ቸነፈር፣ ምድር መናወጥ ይሆናል። እነዚህም ሁሉ የምጥ መጀመሪያ ናቸው ይላል። እነዚህ በሙሉ የምጥ መጀመሪያ ናቸው፣ የጭንቀት መጀመሪያ ናቸው። አውሬው የሚነሳበት ዘመን ሊቀርብ ሲል የሚነሱ እንዲሁም
የዓለም ፍጻሜ ሊደርስ ሲል የሚነሱ ምልክቶች ናቸው። ረሃብ፣ ቸነፈር፣ የምድር መናወጥ ይሆናል አለ። ያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገሏችኋል፣ ስለ ስሜም በሰው ፊት የተጠላችሁ ትሆናላችሁ። ያን ጊዜም ብዙዎች ሃይማኖታቸውን ይቀይራሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያቶችም ይነሳሉ፣ ብዙዎችንም ያስታሉ። ከአመፅም ብዛት የተነሳ ፍቅር በሰዎች ዘንድ ትቀዘቅዛለች፣ ትጠፋለች። እስከ መጨረሻውም የሚጸና የሚታገስ እሱ ግን ይድናል። በአሕዛብም ሁሉ ላይ ምስክር ሊሆንባቸው የመንግሥት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜም ፍጻሜው ይደርሳል ይላል። ይህንን ቃላት በማቴዎስ ወንጌል ምዕራፍ 24 ላይ ያለውን ስናገኘው በራእይ ዮሐንስ ምዕራፍ 13 ላይ ካለው ጋር ሙሉ በሙሉ ተስማሚ የሆነና ልናመሳክርበት የምንችልበት ትልቁ ቋንቋ ነው። በማቴዎስ ወንጌል ምዕራፍ 24 ላይ ያለው ማለት ነው። እነዚህም ምልክቶች እኮ በትክክል እያየናቸው ነው በዘመናችን። በጦርነት ምክንያት፣ በረሃብ ምክንያት የተጎዱ ያሉ፣ እየሞቱ ያሉ ብዙ ወገኖች አሉን። መንግስት ከመንግስት ጋር አይስማማም፣ ጦርነት ነው። ፍቅር በቤተሰብ መካከል ትቀዘቅዛለች ከአመፃም ብዛት የተነሳ ይላል። ከአመፃም ብዛት የተነሳ ማለት ለእግዚአብሔር ካለመታዘዝ የተነሳ፣ በቃሉ በሕጉ በወንጌሉ ካለመሄድ የተነሳ ፍቅር በሰዎች መካከል ትቀዘቅዛለች ማለት ነው። ብዙዎች ሐሰተኞች ነቢያቶችም ይመጣሉ፣ ብዙዎችንም ያስታሉ ይላል። ይህንን ቃላት ማወቅ የምንችለው ከምን አንጻር ነው? እንደ ድንገት እንደሆነ እንደ ቻሌንጀር የሚፈነዱ ነቢያት ይመጣሉ ማለት ነው። ድንገት ብቅ ብለው ግንፍል ብለው መንግስት ሲፈቅድላቸው ከሆነ ወቅት ጊዜ በኋላ ሲመጡ ግንፍል ብለው የሚመጡ ታፍነው የነበሩ መናፍስቶች ታርጌታቸውን የሚመቱበት የራሳቸው የሆነ መንግስት የሚመሰርቱበት ጊዜ አለና ብዙ ጊዜ ሃይማኖት እየበዛ የሚመጣው መንግስት ለጥቅማ ጥቅም፣ ለሀገር አገዛዝ፣ ለተለያየ ነገር ይጠቅመኛል ብሎ የሚያስበውን ነገር ህገ መንግስት አውጥቶ የሚጠቅመው እየመሰለው ሃይማኖትን እንደፈለጉ አድርገው እንዲመሰርቱ ነጻነትን የሚሰጥበት ጊዜ ይመጣል ማለት ነው። ያ ጊዜ መጣ ማለት ከፈለጉ በተለያየ ቦታ ላስቲክ አልብሰውም ሆነ እንደ church አይነት ነገር እየሰሩ በተለያየ ቦታ ሆነው በክርስቶስ ስም ይሰብካሉ። እኔ ክርስቶስ ነኝ ብሎ ይመጣሉ ማለት እኛ ክርስቲያኖች ነን ብሎ ይመጣሉ ማለት ነው። እንዳልኩት ህዝቡ ወደዛኛው ሃይማኖት ተገልብጦ ይገባል ማለት ነው። ቀድማ የነበረችዋን ሃይማኖት እጃቸው ላይ ስለነበረች በውስጥ ያለውን አሰራር በማየት ንቆ ቃላቶችን እየሰነጣጠቁ የአገልጋዮችን ስህተት እያዩ ብዙዎችን አባቶች በመሳደብ ብዙዎችን የመጽሐፍ ቅዱስ ቃላትን በመሰነጣጠቅ ከሃይማኖት ጥለው ይወጣሉ የሚል እሳቤና ምልከታ ያለው አካሄድ ነው። ሁላችንም በመጽሐፍ ቅዱስ ውስጥ ያለውን አካሄድ ስንመለከተው አንድ ጥቁምታ ይሰጠን ነበር። እስቲ መጽሐፍ ቅዱስን አንብቡት፣ መጽሐፍ ቅዱስን አንብባችሁ መተርጎም ትችላላችሁ ያላችሁ ሰዎች የትኛው ሃይማኖት ውስጥ ያሉ ሰዎች እንደሆኑ አስቧቸው። ራሳቸውም መጽሐፍ ቅዱስን እያነበቡ በራሳቸው መንገድ እየተረጎሙ እያጣመሙ ህዝቡን ካጣመሙ በኋላ ወደ ተጣመመ ቦታ የሚከቱ ብዙ ሰዎች እንዳሉ ሁላችሁም እወቁ። ያንን ትመለከቱና ሐሰተኛ ነቢያቶች ይመጣሉ ሲል በየስልክ እንጨቱ ላይ በየቦታው ላይ ነብዩ እገሌ፣ ፓስተር እገሌ፣ ሐዋርያ እገሌ እንደዚህ እያሉ በሴትም በወንድም መምህር መልክ መስለው መጥተው የነብይነትን ማዕረግ ተቀብለው የሚመጡ ሰዎች አሉ። እነዛን ሰዎች ስትመለከቷቸው የአውሬው መንገድ ጠራጊዎች እንደሆኑ በትክክል ትረዳላችሁ። ከምን አንጻር ነው ይህን ነገር የምናገረው? ድንገት የፈነዱ ሃይማኖቶች ናቸው።
በንጉሱ ዘመንም አልነበሩም፣ በደርግ ዘመንም ያልነበሩ ናቸው። ያልነበሩ ናቸው ስል ያልፈነዱ ወይም ደግሞ ታፍነው የነበሩ የመናፍስት ስራዎች ነበሩ ማለት ነው። እናም እነዚህ ሐሰተኛ ነቢያቶች ከ1980 ዓመተ ምህረት ወደዚህ ቁጥራቸው እየበዙ የመጡ የተለያዩ ሃይማኖት አማኞች አሉ። ይህ ለምንድን ነው ቁጥራቸው እየበዛ የመጣው? በትክክል የአውሬው መንገድ ጠራጊዎች ድንገት የሚመጡ መሆናቸውን የሆነ ወቅት ላይ ገንፍለው የሚነሱ የትንቢት መፈጸሚያ የሚሆኑ ሰዎች ስለሆኑ ነው። ነቢያት ነን ብለው ይነሳሉ ሲል ከምን ሃይማኖት ውስጥ እንደሚነሱ አሁን ማስተዋል አለባችሁ። እና ነቢይ ተብሎ የሚጠራ ሰው በአሁኑ ሰዓት የትንቢት መፈጸሚያ የሆነ የባዕድ ሃይማኖት ነው ማለት ነው። ይህም የሚያመለክተው በሌላ ሃይማኖት ውስጥ ነቢያት ነን፣ ነቢይ ነው እሱ ትንቢት ይናገራል፣ ወይም ደግሞ እሱ ይጸልይላችኋል፣ እሱ ቢጸልይላችሁ እንዲህ ትሆናላችሁ እያሉ የአንድን ሰው ማዕረግ ከፍ በማድረግ እና ራሱን ደግሞ ነቢይነቱን ተቀብሎ ሕዝቡ የሰጠውን ማዕረግ ተቀብሎ ወይም ራሱ ያመጣውን ማዕረግ ተቀብሎ ራሱ የነዛውን ስሙን እንዲቀበሉት የሚያደርገው በሚሰጠው የትንቢት የሹመት አካሄድ ነው። ያ የመንፈስ ስጦታ ደግሞ የርኩስ መንፈስ ስጦታ መሆኑን የምታውቁት በምንድን ነው? በተለያየ ቦታ በተለያየ አካባቢ በአንድ ጊዜ በየመንደር ውስጥ ገብተው ቁጥራቸውን ማብዛት ብቻ ሳይሆን የቸርቾቻቸውን ቁጥር ራሱ ከራሳቸው ከግለሰቦቹ ቁጥር እስከሚበዛ ድረስ በአንድ ጊዜ መራባታቸው የዛ ምልክት መሆኑ ነው። እኔ ይህንን ነገር ደፈር ብዬ እንድናገር የሚያስገድደኝ ከዚህ አሁን ከምናገረው ቃላት በኋላ የምዘረዝራቸው በጣም ብዙ ነገሮች ስላሉ ነው። እነዛ የምዘረዝራቸው ነገሮች ከመጽሐፍ ቅዱስ አንጻር ሆኖ ከመጽሐፍ ቅዱስ አንጻር የትንቢት መፈጸሚያ እየሆንን ስለመጣን ነው። በእርግጥ በስንዴና በተለያዩ ሰልባጆች ከውጭ በሚመጡ ፈንዶች የሚቋቋሙ ቸርቾች ከጥንት ጀምሮ ነበርን የሚሉት እንደ ይሖዋ የመሰሉ እንደ እስልምና የመሰሉ ሃይማኖቶች እንደ ማንኛውም ሃይማኖት በዚህ ትንቢት ውስጥ የሚጠቃለሉ ናቸው ማለት ነው። ይህ ትንቢት ያጠቃልላቸዋል ማለት ነው። ምክንያቱም ኢየሱስ ክርስቶስን ነቢይ ቢያደርጉትም አማላጅ ቢያደርጉትም ፍጡር አድርገው የሚለምን ቢያደርጉትም በምንም መንገድ ቢሄዱም ትንቢት የተጻፈላቸው ስለሆኑ ያ ትንቢት በእነሱ ይፈጸም ዘንድ ግድ ስለሆነ የመንፈሱ አነሳስ የትንቢት መፈጸሚያ ትክክለኛውን target የሚያሳይ ስለሆነ አይደንቅም ማለት ነው። የሚደንቅ አይደለም። ግን በራእይ ዮሐንስ ላይ የተጻፈውን ትንቢት በማቴዎስ ወንጌል ምዕራፍ 24 ላይ ተደግሞ ተብራርቶ ስናየው ለእኛ ትልቅ ጥቆምታ ነው። የረሃብ መነሳት፣ የቸነፈር መነሳት፣ የጦርነት መነሳት፣ የጦርነቱ የህዝብ ከህዝብ ጋር አለመስማማት፣ በሁሉም ቦታ እነዚያ የሚቀሰቀሱ ጦርነቶች የጦር ወሬ ትሰማላችሁ ሲል እኮ በጎረቤት ወሬ አይደለም። ቴሌቪዥን እንደሚፈጠር፣ ቴክኖሎጂ እንደሚፈጠር፣ ኮምፒውተር ወይም ደግሞ በኢንተርኔትና በተለያዩ የዜና ማሰራጫዎች በሬዲዮም ሆነ ይህ ነገር እንደሚፈለሰፍ የሚያሳይ ጥቆምታ ነው። የጦርንም ወሬ ትሰማላችሁ፣ ይህ ሁሉ ይሆን ዘንድ ግድ ነው። ተጠንቀቁ፣ አትደንግጡ። ግን አትደንግጡ፣ ወሬን በሰማችሁ ቁጥር አትደንግጡ፣ ተስፋ አድርጉ። ነገር ግን ፍጻሜ ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ሕዝብ በሕዝብ ላይ መነሳትና መንግስት በመንግስት ላይ መነሳት ይለያያሉ። ሕዝብ በሕዝብ ላይ የሚነሳው በሃይማኖት ምክንያት ነው። መንግስት በመንግስት ላይ የሚነሳው በጥቅምና በፖለቲካ በስልጣን ምክንያት ነው። ያም እንደ አንድ target ሆኖ ግን ህዝብ በህዝብ ላይ የሚነሳው ወደ መንግስት ሄዶ እንደ ጥቅምም ሆኖ ይቆጠርና መንግስቶች የሚዋጉት በህዝብ ምክንያት መሆኑን ሲያሳይ ነው።
ሕዝብ በሕዝብ ላይ መንግስትን በመንግስት ላይ ይነሳሉ ያለው። በየሀገሩም ረሃብ ቸነፈር አለ ይላል። በየሀገሩም ነው የሚለው እና በመጽሐፍ ቅዱስ ውስጥ አውሬ ተብሎ የተጠቀሰውን መንፈስ ወይም አውሬ ተብሎ የተጠቀሰውን ያንን ባህሪ ተላብሶ የሚወጣ አንድ ሰው አለ። ያንን ጸባይ የሚላበሰው ደግሞ ከራሱ አመንጭቶ ሳይሆን እርኩስ መንፈስ በውስጡ አድሮበት ወይንም ዋናው ዲያብሎስ ሰፍሮበት እንደሆነ መጽሐፍ ቅዱሱ አብራርቶ በደንብ አድርጎ ይነግረናል ማለት ነው። ይህንን ለማጠናከር አንድ ሌላ ምዕራፍ ልጨምር። በዮሐንስ ራእይ ምዕራፍ 12 ላይ ያለውን እናንብበው። አለፍ አለፍ እያልኩ ላንብብላችሁ። ታላቅ ምልክትን በሰማይ ታየ፣ ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷ ላይ 12 ከዋክብት ያሉበት አክሊል የተቀዳጀች አንዲት ሴት ነበረች ይላል። ሴቲቱም ጸንሳ ነበረ፣ ለመውለድም ምጥ ይዟት ትጮህ ነበረ። ይህ ቃል የሚናገረው ይህ ሁሉ የሚያወራው ስለ እናታችን ስለ ቅድስት ድንግል ማርያምና ስለ ቅድስት ቤተክርስቲያን ነው። ይህ የማይካድ እምነት ነው። የማይካድ እውነት ሆኖ የእመቤታችን አመጣጥ ከላይ ጀምሮ ሲናገር ታላቅ ምልክት ታየ አለና ፀሐይን የተጎናጸፈች አለ። ኢየሱስ ክርስቶስን ማለት ነው። የለበሰች፣ ኢየሱስ ክርስቶስን የለበሰች፣ ኢየሱስ ክርስቶስን የያዘች፣ ብርሃንን የወለደች ማለት ነው። ጨረቃንም ከእግሮቿ በታች የተጫማች ሲል ቅዱሳንን ነው። ጨረቃ ብርሃኗን የምታገኘው ከፀሐይ ስለሆነ ከፀሐይ በታች ጨረቃ አለችና ቅዱሳንም ከእመቤታችን በታች ናቸው ማለት ነው። ከእግሮቿ በታች የተጫማች አለና ከራሷም ላይ 12 ከዋክብት ያሉባት አለ። ይህን ደግሞ በኢየሱስ ክርስቶስ አማካኝነት የተመረጡትን ሐዋርያት ዘስጋም ዘነፍስም የእመቤታችን የቅድስት ድንግል ማርያም የንጽህናዋን፣ የቅድስናዋን፣ የአማላጅነቷን፣ የእናትነቷን፣ የድንግልናዋን ቃል ኪዳኖች በተመለከተ ሁሉ የሚያሳይ ትርጉም ነው። ወደ ዋናው ሐሳብ ስንመጣ ደግሞ ወደ መተርጎም እንመለስ። በዚያም ትጠበቅ ዘንድ እግዚአብሔር ወዳዘጋጀላት ቦታ ወደ በረሃ ሸሸች። ወደ ግብጽ መሸሿን የሚያሳይ ነው። ስለዚህ የሚያወራው ስለ እመቤታችን መሆኑን ይገልጽ ይመጣና እንደገና ደግሞ አውሬው ላይ ያለውን መንፈስ ምን አይነት መንፈስ መሆኑን ሲናገር፣ የተጣለና የተዋረደ መንፈስ መሆኑን ሲናገር በዛ ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት፣ ዘንዶውም ከእነርሱ ጋር ተዋጋ፣ አልቻላቸውም። ከዚያም በኋላ በሰማይ ቦታ አልተገኘለትም ለነዛ ለርኩሳን መናፍስቶቹ ማለት ነው። ስለዚህ ዘንዶው ከባህር ሲወጣ አየሁኝ ብሎ በራእይ ዮሐንስ ምዕራፍ 13 ላይ ዘንዶ ወይንም አውሬ ብሎ ሲገልጸው የነበረው አንድ አውሬ ከባህር ሲወጣ አየሁ ሲል የነበረው ይህ ዘንዶ እንደሆነ በግልጽ ይናገራል። ከዚያም በኋላ ደግሞ ዘንዶውም የቀደመው እባብ ተጣለ ይላል። የቀደመው እባብ ሔዋንን ያሳታት በመብል ምክንያት ኃጢአትን ወደ ምድር ያመጣ፣ ይህንን ብትበሉ አምላክ ትሆናላችሁ ብሎ የተናገረው ያ ውሸታሙ እባብ ሐሰተኛው ዘንዶ ወደ ምድር ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከሱ ጋር ተጣሉ፣ ሰራዊቶቹ። የአምላካችን ማዳንና ኃይል መንግስትም የመሲሁም ስልጣን ሆነች። አባቶቻችንም በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረው ከሳሽ ተጥሏልና ወድቋልና፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት። ከበጉ ደም የተነሳ ማለት ከስጋው ደም የተነሳ ማለት ነው። ስለዚህ ሰማያትና በውስጣቸው የምትኖሩ ደስ ይበላችሁ፣ ነገር ግን ለምድርና ለባህር ወዮላቸው። ጥቂት ዘመን እንዳሉ አውቆ ሰይጣን ከክፉ መርዙ ጋራ ወደ እናንተ ወርዷልና ይላል። እንግዲህ አሁን ይህችን ሴት እያሳደዳት ነው ማለት ነው። ዘንዶውም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት፣ ቤተ ክርስቲያንን አሳደዳት። ዘንዶው ነው የሚለው፣ ተሐድሶው ነው የሚለው። እንግዲህ መጽሐፍ ቅዱስ ውስጥ ዘንዶ የሆነ በትክክል አካል ያለው ዘንዶ ድንግል ማርያምን ሲያሳድዳት አልታየም። በዘንዶ የተመሰለው ዲያብሎስ ነው። ስለዚህ ለምንድን ነው ዘንዶ ያለው? ዘንዶ በጣም ረጅምና ብዙ ቢውጥ ቢውጥ የማይጠግብ ግዙፍ ነው። ሰውን ከነ አካሉ፣ እንስሳትን ከነ አካላቸው ምንም ሳያጣጥምና ሳያቆርጣጥም ዋጥ አድርጎ የሚያፍን ስለሆነ በዘንዶ ተመስሏል። ለሴቲቱም ከዘንዶ ፊት ርቃ አንድ ዘመን ዘመናትም የዘመናትም እኩሌታ ወደምትጠበቅበት ቦታ ወደ በረሃ እንድትበር ሁለት ታላላቅ ንስር ክንፎች ተሰጧት። ዘንዶውም በሮ ተከተላት። ጎርፉ ይወስዳት ዘንድ ከአፉ እንደ ታላቅ ወንዝ ያለ ከኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ውሃ መጠጠችው፣ ዋጠችው ይላል። ትህትናዋን ሲናገር ነው። የእመቤታችንን ትህትና ሲናገር፣ የምድርን ትህትና ሲናገር፣ ለሴቲቱም ክንፍ እንደተሰጣት አላወቀም። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ክርስቶስ ምስክር ያላቸውን የቀሩትን ልጆቿን ሊዋጋቸው ሄደ። ዘንዶውም በባህሩ አሸዋ ላይ ቆመ። በመናፍቃን አዳራሽ ላይ ማለት ነው። አሸዋ ላይ ውሃ ቢያፈሱ አይቋጥርምና። ይህንን ቃል ዝም ብለን በግርድፉ ስናነበው በወቅቱ የተደረገውን ነገር የሚናገር ነው የሚመስለው፣ ግን ትንቢት ነው። በቀጥታ ትንቢት ነው የሚናገረው ያለው። ምክንያቱም ይህንን ምዕራፍ አንብበን ከጨረስን በኋላ ነው ወደ አውሬውም የሚመጣው። ስለ ድንግል ማርያም ወይም ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ እናት እያወራ መሆኑን አለመሆኑን እና አሁን ስላለንበት ዘመን ዘንዶ በዚች እናት ላይ በዚች ቤተክርስቲያን ላይ ምን አይነት ክህደት እያደረገ እንደሆነ ማወቅ የምንችለው በማስተዋል ስናነበው ነው። አንድ በአንድ ያነበብኩትን ነገር ወደ ትርጉሙ ስንመጣበት እንዲህ ይፈታልናል።